ይሄ ዩኒቨርሲቲ grade ነው አለኝ። ኧረ ጋሼ እና forged አሰርቻለሁ። ዩኒቨርሲቲ እንደዚህ ረክሷል እንዲ አለኝ። ኧረ ተው አንተ ሰውዬ እንዴ! እሷ ትቆጣለች፣ እሷ ትጮኻለች፣ እሷ ምናምን። ከዛ ሰዎች አንቺን ልለኩስሽና እነሱ ከኋላ
Okay, life እንዲህ ነው ማለት የሆነትን process ነው እንዳልሽው።
ፍቅር ይዞሽ ያውቃል?
የተሰጠሽን አዎ።
በጣም ነው የምትቀብጪው። ማርያምን ትቀብጫለሽ፣ ቀላል ትቀብጫለሽ። ከሌላ ሰው ጋር ሄደሽ ደልቶሽ በጣም በሰላም ከምትኖሪ እኔ ብገልሽ ይሻልሻል።
ተቆጥተሽኝም እዛው ነኝ፣ የሆነ የማጠፋቸውን ጥፋቶችን ማጥፍቼ እዛው ነኝ ምናምን ነው።
ማአት ነገር damage ሆኛለሁ። Psychologically በጣም damage ሆኛለሁ፣ ተረብሻለሁ። ልጅ መውለድ ውስጥ ብዙ ነገሮች happen አድርገዋል። ግን ቢያንስ ልጄን ማበላው አላጣም። እኔ ሰው ማጣት እፈራለሁ። በተለይ የምወዳቸውን ሰዎች ማጣት በጣም እፈራለሁ።
At least ሽማግሌ እስከምልክ ድረስ አቆዩ የሆነ ከእግዜር ጋር የሆነ አይነት
ምንንም የሚያውቀው፣ እንዴት እንደማስብ የሚያውቀው ምናምን ጓደኛዬ አጣሁት ማለት ነው። እኔ እናቱን ነፍሱን ይማረውና እሷም አርፋለች። የቀብሩ ለታ ይዛችሁልኝ ሂዱ ተብዬ ከለቅሶ ቤት ተባርሬያለሁ። ሰላም ጤና ስጥልኝ ውድ ተመልካቾቻችን፣ ዛሬ የልብ ወግ ላይ እንግዳ ሆኜ በመቅረቤ እኔ ማህሌት እንደ ማህሌት ለዚህ ክብር ስላበቁኝ የዚህ ፕሮግራም አዘጋጆችን ከልቤ አመሰግናለሁ። በመቀጠል ደግሞ እዚህ አጠገቤ የልብ ወግ ላይ የኔ የልቤ ጓደኛ ነች ያልኳት፣ ምናልባትም ጓደኛ ብቻ እንኳን አይደለች፣ አበልጅም ሆናለች። ወግ ደርሷት አበልጄ የልጄ ክርስትና እናት እንዲሁም እህቴ ማአት ነገር ይዤላችሁ መጥቻለሁ። እስቲ የምታስወጣኝ አዲስ ነገር ካለ አብረን የምናየው ይሆናል። እኔ ብዙ አስወራታለሁ ብዬ እጠብቃለሁ። ሳምሩን ብዙዎቻችሁ በድምጿ በጣም ታውቋታላችሁ። ድምጿን ሁሉም ሰው ይወደዋል። አብረን እየሄድን እንዴ ዛራ መጣች ይላል። ቃና ላይ ዛራና ቻንድራ በጣም popular ነበርና የእሷ ድምጿን በጣም ያምራል፣ unique ነው። በእሱ እናውቃታለን። መለከት ላይ cast ነበራት፣ እዛም ላይ እናውቃታለን። ከዚህም በተጨማሪ አንድ የምወድላት ፊልም
ጁሊየት።
ከጁሊየት ላይ ቆንጆ ትወና ሰርታለች። ተረፈ ዳይሬክተር ነች። ከ background ነው ያለችው። የራሷ አሁን በአሁኑ ሰዓት የራሷ company ኖሯት ራሷ company ውስጥ ነው እዚሁ ኢንዱስትሪ ውስጥ የምትሰራው። ብዙ ስራዎችን አዘጋጅታልናለች። በኋላ በዝርዝር የምናየው ይሆናል። የዛሬ የልብ ጓደኛዬ፣ የእውነትም አንድ ያለችኝ የልብ ጓደኛዬ፣ ሌሎቹ እንዳይጣሉኝ ግን ያው እሷ ታውቀዋለች። እሷም special ነች። Special one ሳምሪዬን እንግዳ አድርጌ አምጥቼላችኋለሁ። አብረን ጥሩ ቆይታ ይኖረናል። አመሰግናለሁ። እንደ አየሩን እናላቀው መጀመሪያ አለው እኮ ይሄ ካሜራ ምናምን የሚባል ነገር ይጨንቀናል።
በጣም በጣም።
ምክንያቱም ያችኛ ቤት ማቃት ሳምሩ ካልመጣች ማውራት ትንሽ
አንችልም።
ከባድ ይመስለኛል። እንዴት ነሽ እንባባል። ሳምሩ በነገራችን ላይ በጣም busy ሰው ነችና የሳምሩን በኋላ ብዙ ማወራችሁ ነገር ሁሌ ነው። ሳምሩ በቃ አብረንም ስንኖር አብረን እየኖርን ታረፍዳለች ከሳሎን መኝታ ቤት ለመምጣትና ዛሬ በጊዜ ነው ብያት ዛሬ ማርፍዳለች። ኧረ በጊዜ እንኳን ተገናኝተን የሆነ ነገር እናወራ፣ ምክንያቱም በኋላ እዛ ጋር የረሳነው ነገር እንዳይኖር በሚል ነው። Actually ብዙ ዝግጅት አያስፈልገንም ነበርና።
የልባችንን ነው የምንኖረው እኮ ብዬ።
ያረፍሽ መልስ በነገራችን ላይ በጣም ጎበዝ ነች፣ መልስ ትችላለች።
ሚሹዬ።
ወይ።
የሆነ መሞጋገስ እንዳይሆን ታውቂያለሽ። ከአንቺ ጋር በምንድን ነው የተዋወቅነው ታስታውሻለሽ?
አንቺ የምትዩ ነገር አለ። እኔ ግን ራሱ የተዋወቅ ነው ምናምን ሁሉ አይደለም ትዝ የሚለኝ። Cast ሳረግሽ ትዝ ይለኛል። Acting ሽ በጣም ይገርማል። ማለት ውበትሽ በጣም ያስደነግጣል። እዛ ጋር ለፈለግኳት character I think የመጀመሪያ ግንኙነታችን cast አድርጌሽ ይመስለኛል አይደል?
ለጁሌት ልካሽ።
ከጁሊየት በፊት።
ከጁሌት በኋላ cast ያደረግሽኝ ከጁሌት በኋላ።
ሲመት።
ከሲመት እኮ ከጁሌት በኋላ ነው የመጣሁት። ሰርቼ ሄደሽ አይተሽው ምናምን ከዛ መጀመሪያ
ኦ ልክ ነሽ፣ ልክ ነሽ፣ ልክ ነሽ። ለካ ጁሊየት ነው የሚቀድመው።
ጁሊየት።
ጁሊየት ላይ ጁሊየትን እየሰራ ነፍሱን ይማረውና አሁን በህይወት የለም የጁሊየት አዘጋጅ Cast ተፈልጎ እዛ ላይ አየሁሽ አይደል?
አዎ። ለምን ምንድን ነው የሆነው? ግቢ ነው እኮ ካስታወሹ፣ ኤፍሬም እያስተማረን መጣሽ። Musical ቲያትር ነበር የምንማረው። ከዛ አየሁሽ ለመጀመሪያ ጊዜ እዛ ግቢ ውስጥ ግቢ እየተማርን። ከዛ ልክ እየገባሁኝ ወደ dorm በኤፍሬም መኪና አገኘኋችሁ እና ኤፍሬም አስተዋወቀኝ ተማሪ ነች ብሎ።
Okay። ያኔ እኔ ማስተርሴን እማር ነበር።
ኦ እሺ።
ከኤፍሬም ጋር masters class ነበረን። I think musical ከኤፍሬም ጋር ነበራችሁ class። ከዛ እኔ like stage sound design ምናምን ምናምን ብቻ ኬንያ ሄጄ ምናምን የሆነ ወርክሾፕ ወስጄ ብቻ የተሻለ እዚህ ጉዳይ ላይ የሆነ ስልጠና ስላለሽ stage sound design የ musical ኡን sound ነገር እናንተ class መጣሁ፣ አስተማርኩ ነገር የሆነ ብቻ እንትን ነገር guest lecture ሆኜ ገብቼ የሆነ ነገር አወራን መሰለኝ። I remember. So እሱ እንደውም ድሮ ነዋ።
ድሮ እና በቃ አዎ።
ከስራ ውስጥ ሳንገባ።
ያኔ ከዛ በኋላማ በቃ ምንድን የሆነ ነገር ሊመረቅ ብሔራዊ ቲያትር ሄጄ አስታወሽኝ። እንዴት አስታውሰኛለች እንዴ ብዬ።
ሳምሩ ቆንጆ ነች አይደል? እውነት ቆንጆ ነች እኮ። ከዛ ደግሞ አስቡት የዛሬ 11 ዓመት ደግሞ እንዲህ ቀልድ እንዳይመስላችሁ። እሺ፣ በጣም አሁንም you are so beautiful at a time፣ ግን ማንም ሰው አይቶሽ እንትና እንደማንም እንደምንም የምትረሺ ልጅ አይደለሽ። ለዛ እኮ ነው ጓደኛዬ የሆንሽው።
ነው እንዴ? ቆንጆ ለቆንጆ እየተፈላለገ ከዛ ግን የማስታውሰው ተመርቄ ለምን ማለዳ ኮከቦች ላይ እርፎ መረባን እንድል ጠራሽ።
Anyway.
በጣም በቃ ያኔ አልጠበቅኩም ስጠሪኝ እንዲህ ታስታውሰኛለች ብዬ።
ማስታወቂያ ልንሰራ ለማለዳ ኮከቦች ማስታወቂያ።
አዎ። የመጀመሪያው ነው።
ኦ፣ አንቺ የምታስታውሹ ነገር ግን ከስር መሰረቱ I just እኔ ማየው እኔና አንቺ አንድ ቤት እየኖርን ነው።
ምን ያህል እንደሆነ።
አሁን ምንም memory ጠይቂኝ ብትይ ስራ ጀምረን ምናምን ብቻ አንድ ቤት የሆነ ቀን ይዤሽ መጥቼ ቤት መኖር ጀምረን ነው ማስታወስ።
በጣም ማስታውሰው ስራ እየፈለግኩኝ እዚህ ተመርቄ በቃ መረረኝ ሰው ቤት መቀመጥና ተነስቼ ወደ ደብረ ዘይት ነው የምኖረው። ያው ደብረ ዘይት ልጅ ነኝ። ደብረ ዘይት እየሄድኩ ዱከም ጋር ስደርስ ደወልሽልኝ። ማህሌት ነኝ። ማህሌት? አዎ። ለአንድ ስራ ፈልጌሽ ነው፣ የት ነሽ ስትይኝ ደብረ ዘይት አልኩሽ። እና አሁኑኑ ተነስተሽ አልሽኝ። ደብረ ዘይት ገባሁ፣ ልብሴን ቀየርኩ፣ ተነስቼ ተሳፍሬ መጣሁ። ከዛ በቃ ቀረሁ አይደል?
ቀረሽ፣
ጁሊየትን ሰራው። በቃ ሲመት መጣ።
ሲመት መጣ። I remember that ጁሊየት እንደሚቀድመው እኔ መሰለኝ ሲመት መጥቶ ከሲመት ሲመት ላይ ነው በጣም attached የሆን ነው እና ያ ስራ በጣም ያገናኘን እንጂ መሰለኝ before that ጁሊየት እንዳለ ትዝ ይለኛል። Character ነበረች ጁሊየት እና symbolically ም ነበረች ፊልም ውስጥ እና play within play አይነት ፊልም ነበረ ፊልሙ። እና እዛ ውስጥ በጣም በቃ አሪፍ ቆንጆ ጁሊየትን የምትመስል like የምታምር at the same time acting አሪፍ ብሎ ነው ያለኝ። እና ከአንዳንድ ነበረ እንትን ያልኩሽና አሁኑኑ ትምጣልኝ ብሎ ትዝ ይለኛል። አሁን በደንብ አስታወስኩት። አረጀን ማለት ነው።
አዎ፣ ቆይተናል።
Okay, yeah, okay፣ እንትን ርዝራዥም ነበራ።
አዎ።
All of a sudden አይደለም።
የተዋወቅን የገባ ነው።
አዎ፣ እኔ የማስታውሰው ሲመት የሚባል አንድ ፊልም ነበር። I think of course በቃ already የሚሹ actor ኦች የሚባሉ አሉ። Once አይምሮዬ ውስጥ ከገባሽና ከወደድኩሽ በቃ የዓለም actor አንደኛ አንቺ ነሽ ምናምን እሺ አይለኝም አይምሮዬ ላይ ያወጣና እሱ መጥቶ እሱ ስራ ላይ cast አድርጌሽ እሱ ስራ ላይ ስራ እንደጀመርን ነው የማስታውሰው።
ሲመትንማ አልጠበቅኩም። የሆነ ትምህርት ቤት ነገር ውስጥ ነው audition የጠራሽኝ። መጣውኝ አልፈሻል ስትይኝ በስመ አብ።
ያው main cast ኧን ነበር።
አዎ፣ ወይኔ ደግሞ በጣም ከባድና የማስታውሰው ምሳ ስንበላ ቀጥ ብለሽ ቁጭ በይ ትይኛለሽ እንደ እሺ እላለሁ። ልምምዱን እንዳለ በቃ ኑሯችን ሆነ እኮ ጠዋት ቀን ማታ አብረን ሆነን ደግሞ።
አዎ፣ ቤት አብረን መኖር ጀመርን። ልክ ነሽ። ረዥም ሰዓት ነበረ training የምናደርገው። ሲመት አሁን መስከረም ነው የሰራችው አይደል? Finally እሷን character። አዎ።
መስከረም።
አሁን ሰሞኑ እንደገና ከ5 ዓመት በኋላ ወጥቶ ነበር ነው አለ አሁን ወርዷል።
ያየሁት ነው። የሆነ ማስታወቂያውን አይቼዋለሁ።
በዚሁ አጋጣሚ ተመልካቾቻችን ሲመትን እንድታዩት እንጋብዛለን።
እዚህ ሀገር እንኳን
ሳምሩ ያመለጣትን character ሲመት ምን ነበር እስቲ?
ሲመት በጣም በስመ አብ በጣም በቃ ለፍታችሁበት የነበረ እኮ ስራ ነው። በጣም ደስ የሚል ድርሰት። ከዛ ስለመመዱስ በቃ የእውነት የእውነት እየሰራሽ ነበር የማስታውሰው። ምሳ ስንበላ አንድ ጠዋት እንገናኛለን ያለ ልምምድም ቢሆን አይደል?
አዎ።
በቃ ሁሉም ነገር character ውስጥ ለማስገባት ነበር። በነገሮች ላይ እኔ እሺ acting ብማርም ከዛ በኋላ ነው ግን የእውነት በቃ ፊልም መስራት እችላለሁ እንደ ይሄ የሆነ part ኤን እንደቀረጽሽኝ የማውቀው ከዛ በኋላ ነው።
ሲመት almost እኔ PhD ን የምሰራበትን energy ም opportunity ም lose ያረኩበት ስራ ነው። Almost 6 ወር መጽሐፍ አንብበናል ለሲመት ተብሎ። ቁጭ ብዬ አንብቤ ያለሁ፣ መአት epic ፊልሞችን አይቻለሁ። Finally ም ሲመት ላይ እያንዳንዱ character ስማቸው ኢትዮጵያን ታሪክ ውስጥ ያሉ ናቸው። ስጽፈውም አድካሚ ነበር። ትልቅም ህልም ነበረን። Even አምጥቼ ቤትም አምጥቼ ሙሉ ቀንሽንና ህይወትሽን ስቀማው ሲመት ላይ ያችን character በደንብ ደምሽ ውስጥ አጥንትሽ ውስጥ እንድትገባ እንዳልሽ ውስጥ ቀመጭም ስትሄጂም ነበር።
የገረመኝ part ሚሹ በቃ ያኔ ደግሞ ማለዳ ኮከቦችም
እየጀመረ
እና አስተማሪ ነሽ። በቃ ለእኔም ትልቁ የሚከብደኝ ነገር ወይኔ ጉዴ እንዴት ነው የምኖረው ከእሷ ጋር አልኩኝ።
Seriously?
አዎ፣ ስመጣማ እሺ እንዴት ነው የምኖረው? እሺ ይኖራል። ደግሞ እኮ ተለያይተን ነው፣ እኔ ስቱዲዮ አገባሁኝ፣ ሙሉ እቃ ሙሉ ቤትሽን እቃሽን ሰተሽኝ ነይ ፊልሚ ምናምን ብለሽ ጠራሽኝ። እሺ መጣሁኝ፣ አደርኩኝ። በሁለተኛው ቀን መጣሁኝ፣ ፊልም ላይ አደርኩ። ከዛ በኋላ አላውቀውም። ከዛ በኋላ እንዴት እንደሆነ ራሱ አላውቀውም። በቃ ልጅ ሆኜ ነው የተገኘሁት።
ኖርን። Yeah, of course። በዛ ውስጥ እኔና አንቺ ያተረፍነው ጓደኝነት እና ዛሬ ቤቴ ቁጭ ብዬ የሆነ ነገር ስትሆኝ አንቺ ምን አባሽ ሆነሻል ብዬ ምናልባት all of a sudden በ3 ወሩ ምደውልልሽ ነገር ለእኔ የሲመት በረከቴ ነሽ ወይም ደግሞ ሲመት ያተረፈልኝ ጓደኛ። ምናልባት መቼ ነው ከትላንት ወዲያ ምናምን አይደል የሆነ መግባት ያሉባቸው ብሮች ሁሉ መግባት አይችሉም ምናምና only person እንኳን ሳንቲም ስፈልግ አንቺ ሳንቲም አለሽ ቶሎ በይ አስገቢልኝ የምለው ያለምንም ዳውት አይምሮዬ ውስጥ የምትመጪ ልጄም ነሽ፣ ጓደኛዬም ነሽ፣ የልጄ እናትም ነሽ። እርግጥ ነው የልጄ እናትን ጉዳይ እንኳን ሀሳቤን ልቀይር እናት እየፈለግኩላት ነው ወይ
ነኝ።
ለመቤቴ ሰጥቼ የመቤቴ ልጅ ነች አላልኩ።
አይ ነኝ።
ክርስትና እናት ነኝ ብለሽ ባንዲራ ይዘሽ ወሰድሽ። ልጄን ዞር ብላ አታያትም፣ አስቸግራለች፣ ትጠብቀኛለች ብዬ ነበር።
ኧረ ተይ፣ ተይ፣ ተይ ሚሹ እንዴ።
Busy ነኝ አልሽ እኮ፣ company ከፍቻለሁ ምናምን ብለሽ።
Normally የምርም እኔ እንዴት ነው ብዙ እኮ ከዛም በኋላም እኮ ቢሆን ብዙ chance ኦችን ሰተሽኛል ስኖር ለመኖርም ብዙ ብቻ ይሄ ሲመት ስለመጣና አንቺን ስላወቅኩሽ ራሱ maybe እኮ የኔ ስራ አይደለም፣ የኔም እንጀራ አይደለም ሲመት።
አይደለም በሲመት የኛ አይደለም።
ግን አይደለም።
እንዴ እኔ ቢሆን ኖሮ ስንት ነገር የኛ አይደለም።
ግን አንቺ ነሽ ማለት ነው በሲመት ውስጥ ማትረፍ የነበረብኝ ወይ እኛ ነን፣
እውነት life ላይ አናውቀውም። ሊኖርን እኮ ከዛ በኋላ እኮ በጣም
በጣም።
ሳምሩ ስንኖር በጣም የምታስቸግረኝ ነገር ልንገራችሁ። በጣም abuse ነው የምታደርገኝ። ለምን እህቴ መጣችና እኛ ቤት እንግዳ ሆና መጣችና type አስተምሩኛለች ላፕቶፕ ላይ ቶሎ ቶሎ ለመጻፍ። እና አስተምረናት የሆነ JAWS ተጭኖ፣ JAWS ነው ምናምን ብቻ ሶፍትዌሩ ተጭኖ ምን ብላ ጻፈች? ሚሹ አተኛም አለች። ምክንያቱም ማታም ደህና ደሩ ብላ ስትሄድ አለው ሳሎን የሆነ ነገር እየጻፍኩ ነው እየሰራው ነው። ጠዋትም ስትነሳ አለው እየሰራው ነው። ስለዚህ የምተኛበት ሰዓት ነፍቃ ሳምሩ አትበላም ብላ አማርኛ የተለማመደችው በእነዚህ ሁለት ቃላት። ሳምሩ እንደዛ ደክሞኝ አፈር ከድሜ በልቼ መጥቼ እራትሽን በላሽ፣ ምሳሽን በላሽ፣ ምርር እያለኝ ተነስቼ ጓዳ ገብቼ ሰርቼ በቃኝ ያለችው ልጅ ትበላለች ማለት ነው።
ያንቺ እኮ ስለሆነ ነው የሚሽ በነገራችን ላይ
በጣም በምግብ በእውነት ሳምሮ እኔ ምግብ አትወድም አትበላ፣ አብረን ነው የምንኖረው፣ መብላት አለባት። So ምግብ በመስራት only person። አሁን ትንሿ ልጅ abuse እያደረገችኝ ነው እንደሱ ማሚ እያለች ማለት ነው። ከእሷ በፊት ግን አንቺ በምግብ ጥሩ ተጫውተሽብኛል እና በደንብ ጉልበቴን የበዘበዘች ልጅ ነች። አልበላም እና ማታ ደግሞ ጠዋት እኮ ይሻላል ደክሞኝ ገብቼ እና we had a great time። እንዴት ታስታውሻለሽ አብረን የኖርነውን አንድ ቤት?
ውይ በጣም መቼም የማይደገም ጊዜ ነበር። የእውነት እኮ ግን እንዴት ነው የእውነት ስኖር ይሄ ልጅ ልጅ እንኳ ያህል ነበር የሚሰማኝ።
እኔም እንደሱ ነበር የሚሰማኝ።
የምቀብጠው ራሱ።
Actually በጣም ነው የምትቀብጪው። ማርያምን ትቀብጫለሽ፣ ቀላል ትቀብጫለሽ።
ከዛስ እኮ ደግሞ ቁጭ ብዬ ውዬ ምናምን ሊሆን ይችላል ከቤት ሳልወጣ ነው።
እኔ ስፈጋው መጥቼ ማለት ነው።
ግን እኮ እኔ ብሰራው እንዳንቺ አይጣፍጥልኝም እና እንዴት በለዋል።
እንደሱ እያሉ ነው ሰዎች የሚያሰሩሽ። በነገራችን ላይ አንቺ እኮ ባለሙያ ነሽ ተብለሽ ነው የምትጣጪው።
እስክትመጪና አይ ነሽ፣ ይሄ የሚካድ አይደለም።
አይ ይቅርብኝና ማለት ነው ባለሙያ መሆን።
ነሽ።
Anyway እንደሱ ነው። በጣም ማረሳው at that time እንደው ራስሽ አምጪውና አንቺ ብታወሪ ደስ ይለኛል። I think እኔ ብዙ እያወራሁ ነው፣ ምክንያቱም የምናወራው አብረን የኖርነውን ነገር ስለሆነ። የቃና ዘመን ትዝ ይልሻል?
አዎ።
አወዚ
እየኖርን በሰላም አይደል?
የጦፈ ኑሮ ውስጥ ነው። አንቺ ብቻ እንደምንም እኔ already I was in pain፣ የዚህ የስሜት ጉዳይ the whole ነገር የሚያናጋው ያው እያስተማርኩ ነው፣ ትምህርት ቤት ደርሼ እመጣለሁ ምናምን። ብቻ አንቺ ስራ ተፈለገና የሆነ ቦታ ቃና የሚባል ጣቢያ ተከፍቷል ምናምን ተብሎ ብቻ ስራ ጀመርሽ።
መጀመሪያ እኮ አልታወቀም፣ ዝም ብሎ ነበረ።
አዎ እኮ ስልጠና ተሰጣችሁ፣ editing ምናምን sound ሰለጠናችሁ ምናምን።
እየመጣሁኝ editing ላለው ምናምን በቃ ቤት ውስጥ አለ ወሬው እንዳለ።
ሰምሩ ደግሞ ያኔ ገና eager ነች ምናምን፣ ስራ መቀጠር ብርቋ ነው እና በጣም በቃ ተቀጥራ መታ እኔም ደስ ብሎኛል ማለት ምክንያቱም እንደ አንድ exciting young the first ቅጥር ምናምን ምናምን ቢሮ ደርሶ መምጣት እኔ ስራ ልጀምር እንጂ ምናምን የምትያቸው ነገሮች ነበሩ። ተጀመርሽ።
መጥቼ editing ምናምን ለማመዳለሁ፣ ያየሁትን ሁሉ ታምር እፈጥራለሁ መጥቼ። ከዛ እያለ እያለ ቃና መሆኑ
ከተማው ቃና በማስታወቂያ አበደ ማለት ነው።
አዎ፣ ፊልም dubbing ምናምን እንደሆነ ገባንና ከዛ አንቺ ወደ ክስ
እኔ ቃናን አብረን ነው የምንኖረው። እሷ ጠዋት እሷ አብረን ቁርሳችንን በልተን ቃናንም አምተን የእኛንም ስራ አምተን ሌሊት ቁጭ ብለን proposal ቃና ላይ ብሔራዊ ሁሉ paper አቅርቤያለሁ እኮ ቃና ካልተዘጋ የኢትዮጵያ ፊልም አለቀለት ብዬ ማለት ነው። እና ሳምሩ ጋር አብረን ወጥተን 4 ኪሎ ጋር ቻው ቻው ተባብለን እሷ ቃና ልትሰራ ትሄዳለች። እኔ ደግሞ ቃናን 2 ሳምንት ሙሉ interview ገብቻለሁ እኮ ቃና ሀገር ያጠፋል እያልን ማለት ነው። Paper ሰርቼ ብሔራዊ አቅርቤያለሁ። ብቻ ሬዲዮ ገባለሁ እና ማታ በሰላም እንትናችን አይደለም ማለት I know እንደ እንትን እኔ በጣም I was emotional ነበርኩ በቃና ጉዳይ። ለምን generation ይሞታል፣ እኛ ደግሞ already ኢንዱስትሪው የሞተ ነው፣ compete ማድረግ አንችልም ከቃና ፊልሞች ጋር እንደ ፊልም ባለሙያ እንደ ምናምን ምናምን በጣም በቃ
ግን የሚገርመኝ አሁን ለዚህ ነው ማለት ነው በጣም ነበር መጨቅጭቅሽ ታውቂያለሽ፣ ስራ ሰው ታውቂያለሽ፣ እንደዚህ አድርጊ፣ በዚህ አስገቢ፣ እንደዚህ አስውጪ ምናምን ነው ጀምሬ ልክ እንደሱ መሆኑን ካወቅም በኋላ ራሱ ምናምን አንትን አትይኝም እኮ ተይ ሁላ ብለሽኝ እኮ አታውቂም። ወይ በቃ ይሄ ስራ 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 የምልሽን ነገር መግታት ራሱ
አይ እንትንም ነው ያ ቃና ልክ አይደለም፣ another issue ነው። I know እንደኔ እንዳለኝም አንቺ ላይ እንዳለኝም አቅም ቃና እንዳትሄጂ ብልሽ እንደማትሄጂ አውቃለሁ። እንዴ ሳምሮ እዛ ጋር እኮ የከፈልሽው መስዋዕትነት አይደለም ቃና የሆነ እኔ ራሱ ቃና ግቢ ብትይ አልገባም ነበር ብለሽ ነው
እኮ ጸጥ ብለሽ ብለሽ
አዎ ማለት እንኳን አንቺን ውጪ ልልሽ ሲመት ላይ የከፈልሽው ዋጋ እዚህ ጋር ስራ ነው። ደሞዙ ደግሞ በጣም በጣም ብዙ ነው። ምክንያቱም ከዲግሪ ሌላ ቦታ ብትሄዱ ከሚከፈላችሁ almost እጥፍ ነገር ነበር የሚከፈላችሁ። ደግሞ መሀል ላይ ነገር ብቻ የተሻለ ደሞዝ ነው።
መሀል ላይ ነገር
እኔ ከደሞዙም ከስራው ምናምን አንቺ ጠዋት ቦርሳሽን ይዘሽ ስራ የመሄድን energy በማግኘትሽ እሱን ልነካብሽ አልችልም። እንደውም በጣም የምጨነቅ የነበረው ትዝ ይለኛል እኔ ቃናን እየተቃወምኩት ስለሆነ አንቺ ስራ ላይ impact እንዳይመጣብሽ which is ነገ እዛ ቃና ስትሰሪ ሰዎቹ አንቺ ከሷ ጋር እየኖርሽ how could on earth እኛ ጋር ትሰሪያለሽ ሚስጥር ታወጫለሽ አይነት ወሬ እንዳይኖር dialogue ኡንም አላወራውም ማለት ምንድናችሁ እናንተ። ምክንያቱም ካወራን ስለ ቃና information ላገኝ ነው። ያን information by default ልጠቀምበት ነው እኔ paper ኤም ላይ interview ም ላይ ምናምን። ቀጥሎ የ information ከየት መጣ ከሳምሩ ነው ተብሎ እንዳትባረሪ እንኳን ይጨንቀኝ ነበር።
እኮ አዎ፣ ጭራሽ ጭራሽ ርዕስ የለም እኮ ቤት ስገቡ በቃ ስራ አሪፍ ነበር። አዎ ኑሯችንን 4 ኪሎ ጋር ተለያይተን
ኑሯችንን ኖረን ማንም አሁን ያንን ሊያምን አይችልም። እኔ የቃና ዘመን የነበረ ምናልባት ሙያ ውስጥ ያሉ ሰዎች በደንብ ያስታውሱታል። የነበረንን ጩኸት እኛ እኔና ጓደኞች አብረን የጮህ ነው ነገር እና ቤቴ ውስጥ የቃና ሰራተኛ ሊያውም ዛራን የምትጫወተው ነበረች። በጣም paradox ይመስለኛል፣ weird ነገር ይመስለኛል። አብረን እየኖር ገዳይና ሟች አብረው አድረው እንደ ስራ
በሰላም ምንም ሰኮች ሳናደርግ ቤታችን
እንደሱ ነው እዛ ጋር የነበረው ነገር። ከዛ ምንድን ነው የሆነው?
መጥፎ ጊዜ መጣ።
ተጣላን እኔና ሳምሩ።
ተጣልተን የማናቅ ሰዎች አንድ ቤት ስንት ዓመት ስንኖር
ሰዎች already ምንድን ነው የሆነ ተጣላን። በጣም ገራሚ ጠብ። እኔ አበድኩ። እኔ ማለት እንደ ልጄ ብቆነጥጣት ብገርፋት ምናምን ነው የምመኘው፣ ግን በቃ ሳምሩ እኔ ትልቅ ሰው ነኝ አለች። ብቻ መጨረሻው ቃል ትዝ ይለኛል። ሳምሯ ብዬ ቁጭ አድርጊያት ሰው ከሚያኖርሽ አይደል አረሳውም፣ ለማንም ልለውም አልችልም። እኔ ብገልሽ ነው የሚሻልሽ። እንዴት እንደምወድሽ አታውቂም፣ እኔ ላንቺ ያለኝን ስሜት አታውቂም ነበር የመጨረሻ dialogue ኣችን። Tough time ነበር።
በጣም።
አንቺ ማጣት ከባድ ነበር። Misunderstanding ኡ ተራ ነበር which is የእውነት አሁን ብትጠይቅኝ አላስታውሰውም ብልሽ ታውቂያለሽ። እውነት ምን ነበረ እኔና ምን ነበረ ማስታውሰው ይህንን ነው። መጨረሻ ላይ አስቀምጨሽ ከሌላ ሰው ጋር ሄደሽ ደልቶሽ በጣም በሰላም ከምትኖሪ እኔ ብገልሽ ይሻልሻል እንዳልኩሽ ትዝ ይለኛል። ይህን ስሜቴን ሊገልጸው የቻለው ቃል ይሄ ነበር። Comfortable ሆነሽ ልትሆን ትችላለሽ ምናምን ምናምን፣ ግን የእኔ ፍቅር ስገልሽ እንኳን በሰላም እንደምገልሽ አውቃለሁ። መግደል እንኳን ቢኖርብኝ አይደለም በሰላም መኖር አይደለም ምናምን እና ግን ምንድነው እውነት አሁን ታስታውሻል?
ይሁን የሆነው part ይመጣልኛል፣ ግን በቃ የሆነ እንትን ያለ ጊዜ ነበረ።
ሰዎች መጡ ቤታችን፣ ብዙ ሰዎች።
ብዙ ሰዎች መኖር ጀመሩ።
እውነት እንደው Relationship ላይ ማለት የምፈልገው ነገር በሰላም ኮሽ ሳይልብን ምሳዋን ሰርቼ ቁርሷን ሰርቼ ጠዋት ጠዋት ተነስታ ደግሞ በቀዝቃዛ የምትታጠበው ነገር አለ።
አብረው።
ሰው አንድ ቀን ተሳስቶ ቀዝቃዛ ነው እኔ ሙቋ ካልሆነ አልታጠብም።
በኢየሱስ
እና አንዱ ትዝ ይልሻል ጻድቃኔ ሄደን ጠበል እኔ እየገባሁ ነው ስጠመቅ አየሽ ከአሁን በኋላ ሙቋ አይነካኝ የምትይው ልጅ ብለሽ የመጣሽ ትዝ ይላል።
እና በጠዋት በዛ ብርድ ትጠመቂያለሽ ቤት?
ጠበልማ ጠበል። Anyway ተጣላን እኔና ሳምሩ፣ battle ተጀመረ።
በጣም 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 ወጣው።
በጣም it was በጣም ከባድ ቀን። ሳምሩ መታ ወረቀታችን ተቀላቅሏል፣ ጆሮ ጌጣችን ተቀላቅሏል።
አይ ነው።
የሚለይ ነገር አልነበረም። በኖርንበት ጊዜ ውስጥ ይሄ የእሷ የእኔ ምናምን የምንለው ነገር አልነበረም እና ያንን ራሱ ቆሞ መለየት የሚቻል ነገር አልነበረም እና ከባድ ጊዜ ነበረ። ሳምሩ she left እና ሳምሩ ስትወጣ ከቤት እንትን ይሄ የትም አባቷ እንደማትሄድ ልቤ ያውቀዋል። ይሄ እንደ ሰው ተጣልቻ ጥላቻ ምናምን አይደለም። በቃ ሰው እየተጣላ እኮ እኔ ብገልሽ ይሻልሻል፣ እኔ ጋር ብትኖር ይሻልሻል አይባል። ጠብጠብ ነው። ከሄድክ የትም መግባት ትችላለህ፣ የራስ ጉዳይ ምናምን ነው የሚባለው እና እሱን መባባልም አቅም አልነበረን። ቃልም አልተላለፍንም። Actually ጥሩ ነገር አንተ አንቺ ምናምን አልተባባልንም። ኩርፊያው ጋለ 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 እና
አይ ነው።
አከራይ ነበረን አናውሮ በጣም ማለት እሱ character እሱንማ ጽፏል።
በጣም እውነት መጻፍ አለበት።
እሱ ቆንጆ ፊልም ጽፈን እኛው ነን የምንሰራ።
እሱ ራሱ መጥቶ መኖር ጀመረ ከኛ ጋር፣ ቤቱ በዛ በቃ ህዝብ መኖር ጀመረ።
አዎ አከራያችን ራሱ finally ልቀቁ አለን እንጂ
አዎ እኛ ቤት ገባ። አዎ
አንለቅም አለን። ትዝ ይልሻል? ቤት ጠፋ።
አዎ አዎ
ለምንድን ነው እኔ ሲጀምር ለአንድ ወር ነው የምፈልገው አለ። ተመልሼ ያጅ ነኝ አለ።
አዎ
እና ለአንድ ወር ለምንድን ነው የምንለቀው ቤቱን አለን። እና የት ልሁንላችሁ አለ። አይ መኝታ ቤቱን እንለቅልህና አንተ መኝታ ቤት ትሆናለህ፣ እኛ ሳሎን እንሆናለን አለና እሱም ገባ።
ሳሎን
መጨረሻ አልምጥ ሰው ማለት እኔ ወዷል ይናፍቀኛል ሁሉ እኮ እሱ
በጣም በጣም።
so funny, so comedy, he's so different ማለት different ማለት መአት different ሰው and so he got a big heart, he's so kind ማለት እኔ ጋር ብዙ ዘመን ይኖር ነው።
አዎ
Like ትንሿ ቤትም እኮ እሱ ነበር አከራይ፣ ትንሿ ቤት አከራይ እሱ ነበረ።
እሱ ነበረ።
መአት ቀን ስልክ እኔ አንድ ቀን ደውሎ የቤት ኪራይ ብሎኝ አያውቅም። ስንኖር እኔ ነኝ ለምኜ የምከፍለው። ከዛ ትንሿን ቤት ሸጣትና እሱ የኛውን ቤት ተከራይቶ ነበር። ትንሿን ቤት ሸጣትና ቤት እዚህኛው ቤት ግቡና የቤት ኪራዩን ከፍላችሁ ኑሩ አለን።
አዎ
እሺ ብለን በሰላም እየኖርን መጣና ውጧል ውጣ አይደለም ብቻ ብሏል።
አዎ
እሱ አለ እሱ ያለምጣል እሱ እና እሱ ምንድን ነው የመጨረሻ disappoint ያደረገኝ ሰምተሻል እንዲህ አለኝ። አልረሳውም ሙሉ ምን ስለው ሳምሩ እኮ ቤት እየፈለገች ተከራይታ ልትወጣ አለኝ። እንዲህ ለሁለት ስንጥቅ ስል እሱ ነው ይመስለኛል የነበር እንዴት ሳምሩ ልትወጣ መሆኗን ከ somebody ሰማዋለሁ ይመስለኛል። አንድም እንጂ ይሄ ነው የምንለው ሳይሆን አንዳንዴ ሲኖር ሰዎቹ ይመጡና እንደዚህ ይሄ gaslighting የሆነና ጉዳይ ይጨመርና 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 ብቻ finally ሳምሩ ሄደች። 6 ወር 7 ወር አልተነጋገርማ።
እኔ ስደውል አታነሳም። ግደይኝ ብዬ ስደውል አላነሳም አለኝ።
ግደይማል እኔ ብገልሽ ይሻላል አልኩት።
በቃ አዎ
ንዴቴን break የሚያደርግ ሰው ነው እንጂ አጣሁት። በማግስቱም ብሄድ አይውሽ አንቺ ጋር ግን በቃ አንቺ ነሽ የሄድሽው ወረ መገነዱ፣ አንቺ ነሽ የፈነዳሽው እዛ ጋር። እንደ ህፃን ልጅ ሄጄ ልለምንሽ አልችልም። የዛለትም ነግሬሻለሁ በጣም big mistake እንደሆነ። ምክንያቱም እኔ ህይወቴን ለአንቺ መስጠት ማለት ይሄ ጤነኛም አይደለም። ለአንቺ ያለኝ ስሜት ጤነኛ አይደለም ስልሽ ልክ እንደ ልጅሽ ለአንቺ ለመኖር ready ነኝ እኔ። አንቺ ደስተኛ ሆነሽ ማየት ብቻ ነው የምፈልገው without anything ማለት ነው። ይሄን ብዙ ጊዜ ለ boyfriend ሽ፣ ለፍቅረኛሽ ወይ ለልጅሽ ነው እንጂ እንዲህ አይነት ስሜት የሚሰማሽ ለጓደኛሽ አይሰማሽም። ለአንቺ ግን ያ ነው ያለኝ፣ ለአንቺ መኖር፣ የሆነ ነገር ማድረግ ብፈልግ ለአንቺ፣ የሆነ ነገር አንቺን ትልቅ ማድረግ፣ ለአንቺ አሪፍ አሪፍ ስራዎችን produce ማድረግ ምናምን ነው ማስበው። እኔ መንገድ አጥቼ ነው እዛ ጋር እና እንደዛ ማስብልሽ ይዘው ለፋሰደን ስትወጪ አሁንም ያን ነገር break አላረግሽውም። እንዴት እንደማገኝሽ ነው እዛ ውስጥ የምፈልገው። So always I miss you ማለት ቤቴን እኮ ስገባ ቤቴን ባዶ አድርገሽዋል ምናምን፣ ስገባ የለሽም፣ ብቻዬን ነኝ ምናምን እና always ልደውልና እንደው ግን ውሾች ናችሁ እላለሁ። ሳደባለሁ እኮ አጠገቤ ያለ ሰው እንግዲህ ደውሎ ሰውን አያስታርቅም ሁሉ ማለት ቀን ተናግሬያለሁ። ሳምሩ እኮ ናፈቀች አትደውይላትም ይሉኛል። ኮስተር ብሎ አጠገቤ ያሉ ሰው ምን አለ ያንን like አለን አይደለም የሚይዛት ነገር እሱን break እንኳን ደውለሽልኝ ነው የምልሽ። Finally አቃተኝ፣ ደወልኩልሽ። እኔ ነኝ ደወልኩልሽ።
የሆነ መጀመሪያ ሰሞን ላይ ልንኖር ስንል በጣም እንዴት ነው ይሄ ውጪ ላይ የሚያውቁሽ፣ በእኔ ራሱ ማቅሻ ላይ ሚሹ ነች፣ አስተማሪ ነች ምናምን በቃ ኮስተር፣ ድምፅሽ ራሱ ትሆኑ ኮስተር ያለ ነው ምናምን አይደል? ስኖር እንዴ ሰው ለምንድነው ታዲያ ሚሹ ብሎ ኃይለኛ ነች የሚላት አልኩና እኔ የምልሽ ጓደኞች እንዳሉ ወንዶች ናቸው። ከሰው ጋር ተጣልተሽ ታውቂያለሽ አልኩሽ። እንትን ቁጭ 4 ኪሎ ቁጭ ብላ አዎ አንዴ ሳምሩ ያው አልሽኝ። ለምን ሰው አንቺን እንዴት አንቺን የእውነት እስካሁን ግን ጥያቄ ነው፣ የእውነት ሰው ስለማያውቅሽ ምናምን ሊሆን ይችላልና እኔ ለራሴ ስኖር ይሄን ሁሉ ዘመን አይቼ አላውቅም። የእውነት የእውነት ሰው እንዴት ከአንቺ ጋር ይጣላል አልኩሽና በቃ ግን እኔ ካስከፋውሽ እንኳን እንደ ልጅሽኝ እና መልሽኝ የእውነት የፈራሁት ያኔ ስኖር እኔ ከእህቶቼ ጋር እንደዚህ እኮ አልኖርኩም። እህት ምናምን ሲሆን ስትኖሪ በጣም ሶስታችንም በቃ እንዲህ አብረን ያደግነው ምናምን፣ ግን ለእህትሽ የማትናገሪው ነገር አለ አይደል? የሆነ የማይነገር ሆኖ ሳይሆን maybe ታናሽ ነች፣ maybe ታላቄ ነች ምናምን ይል እነ ቤትም ያው ሚሹ አለች ምናምን ነው የሚባለው የሆነ ነገር ሲሆን ቤት ራሱ ሄጄ አንዴ ነይ ነይ ብለሽ መተሽ ወስደሽኛል፣ ደብረ ዘይት ወስደሻል ማየ እና እንደሱ የኖርን እንዴት ነው የሆነ ቀን ብንጣላ ብዬ እንደ ሰው አይምሮዬ ሲያስብ የእውነት ደንግጬ ነው የጠየቅኩሽ። በቃ ልጇ ኮንኩኝ መቼም አትጣላኝም ብጣላ ባጠፋ ምናምን ደግሞ ልጅ ነኝ ምናምን አይደል የሆነ እውነትሽን እኮ ነው ፈንድቼ ነው እንጂ ርዕስ ኖሮንም አይመስለኝም። የእውነት ፈንድቼ ነው። ወጥቼ መኖር ስጀምር እሺ ከዛ ቢሮ ስገባ የማስታውሰው ቢሮ ገብቼ ነው አንድ ቀን የደወልኩልሽ። እሺ አታነሳውም። አንዴ አንስተሽልኛል ይመስለኛል።
ደውለሽ?
አንስተሽልኛል። አዎ ሚሹ ደውያለሁ።
ኧረ ተይ።
ከዛ ይኸውልሽ ረጅሙን ጊዜ በቃ ዝም አልኩኝ። ከዛ በኋላ ምን ለምን እኮ እንደምደውልም እኮ አላውቅም። ልምጣ ልኑርም ልልሽ አይደለም። ከዛ በኋላ ላግኝሽም አይደለም። በቃ ምን ያህል እንዳናደድኩሽ ምን ያህል አንዳንዴ ስትኖሩ አይገባሽም አይደል? ወጥቼ ልክ ስኖረው እንዴ ምንድን ነው ትቼ የመጣሁት የእውነት እሺ በቃ ምናልባት ይሄ እንግዲህ ደግሞ የሆነ የህይወትሽ አንዱ ደግሞ ክፍል ሊሆን ይችላል። ከትንሿ እህቴ ጋር ከብሩክዬ ጋር ነበር መኖር የጀመርኩትና ጠዋት ወጥተን ስራ እንገባለን፣ ማታ እንገባለን፣ እንተኛለን ነው። እዛ ቤት ደግሞ ብዙ ህይወት ነበር፣ በጣም ብዙ እስከ ሌሊት ቁጭ ተብሎ ፊልም ታይቶ ቀብጬ የእውነት ምግብ ምናምን ብዬ ሄጄ ታች አዝዤ ምናምን ልበላ እችላለሁ፣ ወይ ቢሮ ሆኜ እዛው ከናይሙዬ ጋር ምናምን ልበላ እችላለሁ እንጂ የሆነ ጊዜ ላይ ቢሮ ቁጭ ብዬ ነው የማስታውሰው ራሱ ደረጃ ላይ ሆኜ ብደውል ታነሳለች አታነሳም። እንዴት ነው ይሄ ይቅርታም እኮ አላቅም ብቻ ያኔ ለምን እንደምደውል የማስታውሰው የፋሲካ ቀን ደወልሽ በአመቱ ነገር መሰለኝ።
እውነት ነው።
ከዛ የዛሬ ፋሲካ ደስ ብሎኝ ያሳለፍኩት ጻድቃኔ ሄደን አሳልፈን ነው ፋሲካን በጣም በቃ በጣም ቆንጆ ጊዜ አሳልፈን
ሄደን ፋሲካን ሙሉን ጻድቃኔ ምን እንጀራ ጋር አብረን ሙሉ አንድ እኔና ሳምሩ በነገራችን ላይ ትልቅ ባርሜል ሙሉ እንጀራ ምናምን በእንጨት እየተባባለ ትዝ አለሽ?
አዎ እንጀራ ስጋግሪ ለመነኩሴዎቹ እንጀራ በእንጨት አዎ
ድቅ ብለን እዛ እንትን ግብር ቤት አዎ፣ እሱን ጋግረን በቃ he was አዎ
እንጨት እያመጣን አይ እሱ ነው ፋሲካ አይምሮዬ ላይ ያለው እንጂ like ብዙ ጊዜ የሆነ በዓል እኛ ቤት ትንሽ ነን ምናምን ሰው ሲመጣ ነው ደስ የሚለን። በዓል ብሎ ይሄ የምናሳልፈው ነገር መሰብሰብ ከዛ በልቶ ሁላችንም እንላለን አባዬ ነጭ በነጭ ለብሶ ቁጭ ብሎ የመጨረሻውን በዓል ያሳለፈበት ጊዜ ነገር ነው ትዝ የሚለንና ያኔ የመጀመሪያ ጊዜ በቃ ደስ አለኝ ፋሲካን እዛ ስናሳልፍ።
አዎ ጻድቃኔ
ጻድቃኔ ስናሳልፍ ያውም እንዴት condition እንዳለች የሆነ እንዳይከፋት እሷ ጋር መገኘት ነበር። በጣም ደስ ብሎን መጣንና በሁለተኛው ፋሲካ አንቺ እንደሱ ስታደርጊው አስታውሳለሁ። ጠዋት ላይ ነው የደወልሽው፣ ስራ እየሰራሁ በቃ በህይወቴ ፋሲካን መጨረሻ ላይ ልቤ ላይ ቀረው ማስታውሰው ማለት ሚሹ ደውላ ነው ለኔ፣ የምር ደውለሽልኝ ነው አላመንኩም። በቃ የምር ልጅ ነኝ ለካ የእውነት።
አቃተኝ። የዛ ዕለት normally ፋሲካ ወይ አብረን ጻድቃኔ እንሄዳለን ወይ ደግሞ እኔም አንቺም ቶሎ ቤት እንሄድና ቶሎ ቤታችን እንመጣለን። ቤታችንን በጣም ነው የምንወደው፣ ምክንያቱም we got life እንኖራለን።
ቶሎ፣
ስኖር እኔ normally ከጓደኞቼ ጋር ነው የምኖረው። ሳምሮ አለች፣ አብርሽ፣ ኤርሚ፣ ናቲ የሚባሉ ሶስት ጓደኞች ደግሞ ይመጣሉ። ቤትም አላቸው፣ እዛ ያድራሉ። Either እኛ ጋም ሊያድሩ ይችላሉ፣ ሳሎን ቤት ተነጥፎላቸው። ግን አምስት ሰው ነው የሚኖረው። ይሄ family ው ነው የሚኖረው እና ቤታችንን በጣም እንወዳለን፣ እንመጣለን። So በዓልም ደግሞ even ሁላችንም ቶሎ በጠዋት ሄደን ቤተሰቦቻችን ጋር attendance ኡን ተሳትፈን ቤት ለመዋል አይደለም፣ ቤታችን መተን ነውና ልክ የፋሲካ ቀን ሁሌ በዓል ሲሆን አስብሻለሁ ምናምን፣ የዛ ዕለት አልቻልኩም።
ለመመለስ ነው።
ቲቢቴ ከቲቢቴም ከምኔም ከራሷ ጉዳይም ብዬ አይበቃሽም ወይ ምን እንዳልኩሽም አላስታውስም። ደግሞ ቲቢትሽ አይበቃሽም
አለ። እኔ በስመ አብ የማስታውሰው ሚሹ የሚል ስልክ ሳይ የምር ደውላ ነው ማለት ደውያለሁ missed call አግኝታለች። ሳነሳው እንደሱ አልሽኝ፣ አይበቃሽም ነው ቲቪትሽ አይበቃ እንደዚህ ነው ያልሽኝ። በስመ አብ በቃ የእውነት ሚሹ የእውነት የእውነት ያኔ ፈንድቼ ነው እውነት ህይወቴ የሆነ part ኡ ልውጥ ያል ከግቢ ወጥቼ እኔ አላውቀውም።
አይ ነው
አንድ እኮ ይሄ አንቺ ጋር መጥቼ እንዲህ ይሄ ራሴ ስኖር አላውቀውም።
life
በቃ ከግቢ ግቢ ነው፣ ከቤት ቤት ነው።
አዎ እውነት ነው።
አንቺ ጋር ስመጣ ደግሞ የእውነት በቃ የሆነ ሙልቅቅ ብዬ ኖሬ ኖሬ ተጋፈጥኩት ወጥቼ ከትንሿ እህቴ ጋር እና እሺ ብዬ ልክ እንትን አረገኝ ነገሩ መሰለኝ።
አይ ነው
በቃ አሀ ለካ እሺ መቼም ከሚሹ ጋር አንዳንዴ እናትሽን በጣም ስለምጃት ከቤት መውጣት ያስጠላሽ የለ፣ okay maybe በዚህ መንገድ ሞበር ማለት ነው የምወጣው። መቼም አልወጣም እኔ መቼም የምወጣ አይመስለኝም ከአንቺ ጋር መለያየት።
እውነት እውነት ነው። አዎ ምክንያቱም አሁን still አብርሽም ናቲም ጋር አብረን እየኖርን እኮ ነው።
አይ ነው
Attachment ኣችን በጣም ተከባብረንና base ኖረን ስለሆነ የምንኖረው አሉ እነሱ አንቺም አትወጪም ነበር። ያ group እንዳለ ነበር።
አልወጣም አልወጣም።
አሁንም ምን ቀጥለው maybe God has a purpose፣ ሁሉ እግዚአብሔር አላማ አለው።
የምንቀጥለው
እግዚአብሔር ያለ ምክንያት አይደለም። እንኳን አንዳንዴ እንዲህ አይነት time አይኗን እንዳላያት ጋር አድርሶሽ ይሄዳል። እኔ ሰው ማጣት እፈራለሁ። በተለይ የምወዳቸውን ሰዎች ማጣት በጣም እፈራለሁ። ሰው አከብራለሁ፣ ሰው እወዳለሁ፣ ግን deeply የምወዳቸው ሰዎች ጥቂት ናቸው። ለእነሱ እዛኛው ጥግም ስደርስ እስክሞትላቸው ራሴን ሰጥቼ ለራሴ ለራሴ ብዬ ብዙ center of me life የለኝም። ሰው ላይ ነው life ኤን base የማደርገው እና እንኳንም እሱኛው ቢሆን ነበር ከባድ እውነት ለመናገር ያ moment በዚህ ቲቪትሽ በረደልሽ ወይ ብሎ ካቆምንበት ከዛን ቀን በኋላ ካቆምንበት ቀጠልን እኮ አይደል? በቃ ኑሯችን ቀኑ ሙሉ አወራን።
ቀኑ ሙሉ አወራን ስልክ ቀኑ ሙሉ አወራን። በሁለተኛው ቀን መሰለኝ አደርን።
አይ ነው መዓት አለና በቃ ቆምንበት።
ከዛ አብረን መጣው ቤት ምናምን ቀጠለ በቃ ህይወት።
አዎ
ይሄ የቆመበት እንትን ራሱ አሁን የምር ስናወራው ወደ ኋላ ላይ አሀ እንደዚህ ተፈጥሮ ነው የወጣሁት ምናምን ትያለሽ።
የለውም trace
ቀጠለ በቃ ህይወት።
ነው እውነት ነው። እንደሱም ነው የሚሰማኝ። ምክንያቱም you are my heart በቃ deeply ይሄ ላወጣሽ ምናምን አንዳንዴ unconditional የምንላቸው love ኦች አሉ ልባችን ውስጥ። ፍቅርን እንዴት ትገልጫለሽ ሳምሪ?
ፍቅር መኖር ነው። I think ለሆነ ሰው መኖር ነው የእውነት ፍቅር። ቤተሰብሽ ቤተሰብሽ ነው ምናምን አብረሽ ኖረሽ አድገሽ ምናምን ከእህቶችሽ ጋር አሪፍ ጊዜ አሳልፈሽ ትኖሪያለሽ። እና አንዳንዴ እህትሽ እህትሽ ነው፣ እናትሽ እናትሽ ነች። ኖረሻል። አለመዋደድ ብቻ አይመስለኝም ወይ በቃ ይሄ እወዳታለሁ ምናምን እኔ ሁሌ ሁሌ ሚሹ ብዬሽ አላውቅም አይደል? እወድሻለሁ ምናምን ይቅርታ እንዴት ነው አሁን እህቶቼ ምናምን ቢያስከፉኝ ያው ኃይለኛ ስለሆንኩ ይቅርታ ይሉኝ ይሆናል፣ ግን ይቅርታ ልላቸው የምችላቸው ሰዎች ምናምን አሉ። አንቺ የእውነት ህይወቴን የቀየርሽው እና ያስተማርሽኝ ነገር ሰው ለሰው ይኖራል ለካ። ጭራሽ ለማታውቂ ልጅ የእውነት ኖሬ የእውነት ፍቅር ሰተሽኝ፣ ይሄ ፍቅር እኮ ስልሽ ተቆጥተሽኝም እዛው ነኝ፣ የሆነ የማጠፋቸውን ጥፋቶችን ማጥፍቼ እዛው ነኝ ምናምን ነው። ሰው በዚህ ልክ ሰው ይወዳል። እስካሁን ብራኔ brother በነገርሽ ላይ ደህና ነች እናትሽ ነው የሚለኝ ሁሌ እና እንደ ቤታችን
አንቺ ቀዳዳ ደግሞ እኮ ዞር ብለሽ የምትስቂብኝ ነገር አለ።
አልበላም ብላ ማለት ነው። I think አንዳንዴም ልጆቹ አልበላም በይና ይሰራልን ሳይሉ አይቀሩም።
አዎ፣ ግን ይሉኛል።
አዎ፣ ከስራ ስንገባ በእርግጠኝነት ግን ምንም አማራጭ የለኝም። ደግሞ አልበላም ካለች honestly speaking አትበይም እኮ፣ ማለት ክፉ ነሽ ራስሽ ላይ። እኔም አልበላም፣ normally በቀን አንዴ ነው የምበላው ግን
ከዛ ህይወት ቀጠለ። ከዛ ወረደ።
ከዚያ የሆነ ቀን መጣሁና surprise አረኩሽ።
አዎ።
ምን ብዬ? አረገዝኩ አልኩሽ።
አዎ።
ደስ ነው እኮ የሆነው ወዲያ።
ወዲያው ነው እንዴ ታዲያ? አይደለም።
ምክንያቱም in between ሌላ ምንም ነገር የለም። Already አንቺ ስራ ጀምረሻል፣ እኔ እየሰራው ነበር። ዮፕም ቆሟል። መሀል ላይ እኔ ታምሜ ነበር።
አዎ። ምንም ጭራሽ አላውቅም ነበር።
ዮፕ ከባድ ነበር። ዮፕ መቆሙ already depression ውስጥ ገብቼ ነበረ ምናምን። ደግሞ at a time አንቺ ብትኖሪ ጥሩ ሰዓት ነበር።
በጣም።
Of course ጎረምሶቹ ጓደኞቼ
አይ ነው አተማመንባቸዋል።
አንዱ ፍርፍር ይሰራል፣ አንዱ ጁስ ይዞ ይመጣል፣ አንዱ እንትን ይሄ የ technical ጉዳይ ሙዚቃ ምናምን ከ depression የሚያወጡ ምናምን እያነበበ ያመጣል።
አይ ነው።
እኔ almost 6 ወር ምናምን ተኛው እኮ። አኮረፍኩ ከዓለምም ከህዝብም ከምናምንም፣ we were not there። እሱም አለቀና ስራ ጀመርን በቅዳሜና እሑድ። እንደውም በቅዳሜና እሑድ ላይ ነይ ብዬሽ ምናምን ምን ነበር፣ ለምን ነበር ያልቻልሽው? ያኔ ዘሌማን ጋር ገባሽ፣ ከቃና ወጣሽና
ከቃና ወጥቼ ዘሌማን ጋር ገባሁ።
Busy ነበርሽ።
አዎ በጣም።
የዘሌማን ስራ ዳይሬክተር ነበርሽ ምናምን አይደል?
አዎ።
አዎ፣ ያኔ ደሞዝ የበለጥሽን ጊዜ ማለት ነው። ጨጓራዬን የላጥሽው ጊዜ መተሽ እኔ እዚህ ማስተርሴ ምናምን ሰርቼ ቴሜስ 7800 ከ85 ሳንቲም ይከፍለኛል። 20,000 ደሞዝ ያለችኝ መታ ማለት ነው። በእውነት በጣም ነው የተናደድኩት። ማለት የበታችነት ነው የተሰማኝ።
እንደሱ ነው የሆኑ አይደል? መጥቼ ዘሌ ጋር ገባሁኝ።
ደግሞ ዳይሬክተርነት is what I wish እውነት ለመናገር ማለት I'm happy for you እኮ፣ እሱኛው part ሳይሆን እንዲህ አልኩ የእውነት ሳምሩ ደሞዝ በለጠች ምናምን አልኩኝ ማለት ብዬሻለሁ። All of a sudden እኔ እዚህ እንትን ብዬ ምናምን እና I was happy for that። So እኔም በቅዳሜና እሑድን ጀመርኩ ሰዓት ላይ already join አድርጊ production እንደውም አግዥኝ ብዬሽ ምናምን busy ነበርሽ ሄድሽ እዛ። ከዛ በቅዳሜና እሑድን ሰራን። ከዛ ኮቪድዬ መጣና አፈር ከድሜ ያበላው፣ ስራውም ቆመ ምናምን።
መጣ።
እኔም በኮቪድ መተኛት አበዛው መሰለኝ።
እኔም ወጣው በኮቪድ እኮ በቃ።
No፣ እኔ እርጉዝ ሆኜ አልወጣሽም።
አንቺ እርጉዝ ሆነሽ አልወጣሁም።
እኔ አረገዝኩ፣ ወዲያው አረገዝኩ።
No፣ አንቺም እርጉዝ ሆነሽ። አሀ አዎ።
እኔ አረገዝኩ።
አዎ፣ አስታውሳለሁ። ቀጥ ብለሽ ፈልግሻለሁ ብለሽ ቤት መተሽ።
ቤት ነው የነገርኩሽ አይደል?
አዎ።
ቤት መጥቼ
ቤት መተሽ።
አልሽ ማለት ምናምን። Actually 6 ወር 7 ወር እስኪሆነኝ ለማንም ብዙ ሰው አያውቅም ነበር። ዝም ብሎ አንገቴን ደፍቼ መውለድ ነው የፈለግኩት because
ሲሆን እኮ ነው የነገርሽኝ አይደል? ልክ ሲሆን።
ልጆች የእግዚአብሔር ስጦታዎች ናቸው።
በጣም በጣም።
እሱን አምናለሁ። ሲቀጥል ምን ገባኝ finally ፈልጌ ነው የወለድኳት። በጣም ፈልጌ አልሜ አቅጄ I know ልክ ስቆጥሪ ቁጥር ወደ ላይ ማለት ነው። በተለይ ሴት ልጅ ሆነሽ በህይወት I know ሁሉንም achieve እንደማደርገው፣ ገንዘቡንም ሊሆን ይችላል፣ ትምህርቱንም ሊሆን ይችላል፣ PhD ን መስራት ሊሆን ይችላል። Anything። ተፈጥሮ ደግሞ የሚያግድሽ ነገር አለ። Like የሆነ ሰዓት ብድግ ብዬ ልውለድ ብል መውለድ አልችልም። ከዛ I think life boring እየሆነብኝ ነበር። ይሄ meaning እያጣብኝ like ገንዘቡንም ስታገኙ ምናምኑን ምኑንም ስታገኙ ይሄ ብቻ ልጅ ፈልጌ ነበር እና I think ብዙ ጊዜ ሞክሬ አቅቶኛል። ተስፋ በቆረጥኩበት ሰዓት ነው anyway ያረገዝኩት ይሄ እንጂ ልጅ ቶሎ ብወልድ I wish ከዚህም ብትቀድምልኝ ቡጣዬ እና ይሄ አንዳንዴ ትፈሪ የለ የሆነ ነገር fail ቢያረግስ የሆነ ነገር ቢሆንስ ብለሽ።
በጣም።
አንቺ እንኳን እንደሱ አልታሸሽም። ቶሎ እኮ ነው የነገርኩሽ። አንቺ 3 ወር ምናምን ሲሆነ already 3 ወር officially መነገር እየጠጣሽ በሚቻልበት ሰዓት anyway እሱን ተናገረ። ከዛ ወለድኩ አይደል?
ወለድሽ፣ አዎ።
ከዛ መጥተሽ ምን አልሽ አንድ ቀን?
ወለድሽና በስመ አብ የእውነት በቃ ስልክሽ እምቢ አለኝ። የሆነ ነገር ሲሆን የምታውቂው ነገር አለሽ፣ የምትደውይው ነገር ምናምን አለ እና ስደውል ስደውል እምቢ አለኝ። እንዴ ለምንድን ነው እምቢ የሚለኝ ብዬ ፎፊ ጋር ደወልኩ። ሚሽ እኮ ወልዳለች አለች። No አይደለም፣ ደወልሽልኝ ራስሽ ስልክሽን ዘግተሽው ነገር ነበረ። ከዛ ደውለሽ ነው ያልሽኝ። ያው ለሁላችንም የተጠር እንዳያስጠነቀቅሽን አበባ የምትወጃት ነገር አለችሽ፣ አበባ ይዛችሁ ነው።
ሁሉም ሰው አበባ ይዛችሁ ነው ግዴታችን ነበር።
I know የሆነ መኪና ይዛችሁልኝ ብትመጡ I'm not surprised on it ማለት አዎ፣ which I know ይዘሽ መጣሽ።
አበባ።
ምንድን ነው የማረሳው እሱ ጋር በጣም የሰዓት ማናጀር የነበረ ሰው፣ ስሙ በጣም ታዋቂ ስለሆነ መጥቀስ አያስፈልግም።
ከዛ ግን
ትዝ ይልሽ እንደሆነ አራስ ቤት ሆኜ 20 ቀኑ ላይ በቅዳሜና እሑድን አቁሜዋለሁ የሚል ቀጠን ያለ ትዕዛዝ በስልክ ደረሰኝ።
አይ no፣ አዎ።
ትዝ አለሽ?
አዎ።
በቅዳሜና እሑድ ማለት እኔ ቢያንስ ወልጄ እስክነሳ የእንትንን የቤቱን ኪራይና የሰራተኞቹን ደሞዝ ይከፍላል። ሊያውም 10,000 ብር ምናምን ገና ያስጨምራል።
አዎ።
ከውጭ መጨመር አለብኝ ያን እንዲችልልኝ። እንደሱ ቢያንስ 3 ወር እሱኛው ስራ እየተሰራ ብዬ ነው የተኛሁት ልወልድ። 20 ቀኔ ላይ ተደውሎ
ያኔ
አቁሜዋለሁ። የዛን ጊዜ አንቺ ከ2 ቀን ነው ከ3 ቀን ምን እንጂ 30,000 ብር ደሞዝ ተቀጠርሽ። ጭራሽ ደሞዝ 30,000 ገባ።
ከዛ ላይ ወጣሁ።
ከዘሌማን ወጥተሽ የሆነ NGO ገባሽ አልኩ 30,000 ምን ነበር?
አዎ፣ NGO ገባሁ ገባሁ።
ከዛ ምን አልሽ? ምርጫ ላይ ማአት ገንዘብ አለ።
አዎ።
ሰውየው እኛን በ30,000 ብር ምናምን ምናምን የቀጠረን ምርጫ ላይ promotion ሊሰራ ነው ብለሽ ይሄን ነገር ነግረሽኛል።
አዎ። አዎ።
አስታወሽ?
አዎ።
ከዛ ልክ ከኢሳት ተደውሎ አቋርጠነዋል ሲሉኝ አይምሬ ውስጥ ምን አለ?
ምርጫ ላይ
ምርጫ ላይ ምናምን ብለሽ ያልሽኝ ነገር አለ ማለት ነው።
አዎ።
እናቴ በ20 ቀኔ እህቴን ጠራውና እኔ ልጄን ጠብቂ ብዬ proposal ኤን ይዤ የት ምርጫ ቦርድ ከግማሽ በላይ እሱኛው ብዙ ነበረ ክፍያ ነበረው ምናምን ብቻ እንደዚህ።
አይ። አዎ። አዎ።
Anyway even የምርጫ ስራ seed ኡን የተከልሽ ላይ ስለ ምርጫ ስራ እንዳስብ ያረግሽኝ አንቺ መተሽ ከዛ ሰውዬ እኮ አልሰራማ 3 ወር ነው ምናምን ከፍሏችሁ ሄደ።
ለእኔ ግን ተአምር ነበር። አልሰራም። አዎ በቃ እንትን አላለለትም። አንቺ ቀማሹ ግን ምን
በጣም ማረሳው ነገር ቡጣዬ ከተወለደች በኋላ እውነት ለመናገር እኔ እጄ ላይ ቸግሮኝም አያውቅም፣ ሳንቲም አጥቼ አላውቅም። ልጄ እድለኛ ነች፣ ልጄ ሀብታም ነች። ይሄ እሷን ማሳድግበት ገንዘብ ስራዬ fail አድርጎ ያውቃል። መአት ነገር damage ሆኛለሁ፣ psychologically በጣም damage ሆኛለሁ፣ ተረብሻለሁ። ልጅ መውለድ ውስጥ ብዙ ነገሮች happen አድርገዋል። ግን ቢያንስ ልጄን ማበላው አላጣሁም። ለልጄ properly የሚያስፈልጋትን ነገር አላጣውም እና እድለኛ ነች።
በጣም ታስመጣዋል።
ሁሌ እሷ ከተወለደች በኋላ ቡጣ ላይ እንዲህ ነች እንዲህ ነች። ከዛ አንድ ቀን መተሽ ያልሽውን ነበር በሰዓት
ልጅ ሲመጣ የራሱን እድል ይዞ ይመጣል አልተባለም? እና ቡጣን
አመልክችልኝ እስቲ ለእኔ የኔንም ጉዳይ እኔም እናት አየት አየት አድርጊልኝ ንገሪልኝ።
እኔም እናቷ ነኝ አንዴ እንዴ በቃ እኮ ቡጣ በቃ ከምርጫው በኋላ እኮ አልተኛሽም። ተነሳሽ፣ በዛው ተነሳሽ ተነሳሽ ተነሳሽ።
ተነሳው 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 ተነሳው። ከዛ በኋላ almost ወደ አራተኛ አምስተኛ የ NGO ስራ ይሰራል።
አዎ በጣም ብዙ።
አሁን ራሱ already ጠረፍ border ላይ ምናምን ሁሉ ስራ እየሰራ ነው። Which is ከዚህ ከዩኤስኤድ ጋር፣ ከ WHO ጋር፣ ከ IOM ጋር ምናምን ምናምን የሚያያዝ ስራዎች ያኔ በቃ አንዴ ደግሞ I think እዚህ international ነገር ውስጥ ከገባሽ ስራዎቹ በዛው ተያይዘው ይቀጥላሉ እና በ30,000 ብር ቅናት ተነሳስቼ እድሌን ስላቃናሽልኝ አመሰግንሻለሁ።
አሁን ተነሳስች። አሁንም ግን ቡጣን አመልክችልኝ። በጣም የሚገርም ይሄ
እኔ እኮ ይኸውልሽ እንደዚህ ስላመንሽባት ክርስትና ሰጠሁሽ አንሺ ብዬ ምንም እድልሽ
አይ እኔ ነኝ እንትን ያልኩት እንደኋላ የቀረት እንጂ እናወራለን።
እንጂ ልጅቷ ከነካሻት ምናምን
ካደገች በኋላ ወደ እኔ ሊዞር ስለሚችል
እንደሱ ነው። Anyway ሳምሩዬ እስቲ personal ነገራችን ላይ እንደዚህ ሆኖ እንደዚህ ሆኖ ከዛ አሁን መጨረሻ ላይ I think በኋላ እናነሳዋለን። Busy ነን፣ እየሰራን ነው። አሁንም እግዚአብሔር ይመስገን ከፊልሞቹም ዘሌማን ጋር ስንት ስራዎች። እስቲ ወደ personal life ሽ ልምጣና personal life ሽ ውስጥ ሳምሩ እንባዋ የሚቀድማት ልጅ ነች።
የነበራት
አሁንም ደስ ነች ሳምሪ።
አደግኩ
ተንኮል አላስተማርኩሽ?
እንዴት እንደሆነ አንቺ እኮ አይደለሽም። ምንድን ነው የሆነው ግን ቃና በቃ ገባውኝና dubbing መስራት ጀመርን። እየሰራን እየሰራን የሆነ እንትን ምንድን ነው የሆነውን ያህል በምን እንደሆነ በማላውቀው ነገር ተመረጠና የሆነ ያህል team ወደ original ስራ ተብሎ ድራማ ተጀመረ። እና ምንድን ነው በቃ ዳይሬክተር የፈለጋችሁትን ተናገሩ ተባለ እና ዘጠኛችንም ዳይሬክተር ነው ያልነው። ማስታውሰው ለየብቻ ነው እየጠራች ያናገረችን። ዘረሰናይ ነበር ያኔ ድራማውን ሊሰሩት ያሰቡት የነበረውና ከዛ የሆነ ሰዓት ላይ ሶስት ሰው ዳይሬክተር ተደረገ። ሶስት ሴቶች ተመርጦ ዳይሬክተር ሆነ። ምንድን ነው ይሄ የእውነት ኖሬ ቀብጬ ምናምን አይደል የኖርኩት። ቃና ላይ የነበረኝ ነገር ሄጄ ስፈልግ የሚደረግ ምናምን ነበር የሚመስለኝ። በነገርሽ ላይ እንደሱ አድርገሽኝ ነበር። ሁሉም ነገር ስፈልግ የሚመጣ ምናምን እንጂ ይሄ ሄጄ ተጋፍጬ የሆነ ነገር ለምን እንደዚህ ያላረግሽም ምናምን ሲለኝ አለቃዬ ራሱ እንዲህ ለምን ማለት ለምን አደርጋለሁ coordinate ለምን አላረግሽም ተባብለን እንነጋገራለን ነገር ነው። አንተ አቅብጠሃት ነው ምናምን ይሉታል አለቃዬን። እኔ like ካለቃዬ ጋር ይሄ አግኝቼው ራሱ አላውቅም በውጪ። የእውነት አለቃ ስለሆነ ፈራው ነበር። ግን በጣም ጥሩ ሰው ነው። በጣም ጥሩ ሰው፣ አብሯቸው ይበላል፣ አብሯቸው ይጠጣል። እሱ ደረጃ ራሱ አልደርስም ነበረ ከግርምሽ ጋር ና የሆነ ሰዓት ላይ አንተ አቅብጠሃት ነው ምናምን አሉኝ ብሎ መጥቶ እሪ አለብኝ። በቃ ግምገማ ነበረ፣ የማይሆን የማይሆን ነገር ሆነ እና አስታውሳለሁ ማርያም ሄጄ ያለቀስኩትንም እዛ እስክደርስ ራሱ ታክሲ ውስጥ እንዴት ሳለቅስ እንደደረስኩ።
እንባሽን መያዝ actually እኔም እኮ ለሱ ነኝ honestly speaking። ያንቺ ግን ይብሳ። እኔ fight ሳረግ fight አደርጋለሁ። አሁን በተለይ ድሮ እንዳንቺ ነበርኩ፣ በጣም soft ልጅ ነበርኩ ምናምን። እህቴ አንድ ቀን ምን አለችው ለጓደኛዬ፣ ሚሽ እኮ በጣም decent እና አንድ ሲናገሯት እንባዋ የሚወርድ ልጅ ነበረች። እዚህ እናንተ ሙያ ውስጥ ከገባች በኋላ ነው እንደዚህ አይነት ልጅ የሆነችው፣ ምን አድርጋችኋት ነው ብለዋለች። እና I know ቀጥቅጠውኝ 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 አሁን ሊነኩኝ እንዳሰቡ ካሰቡ ሁሉ እኔ አሁን በነገራችን ላይ እንደሱ አይደለም። በጣም እጥፍ ማለት በጣም እንደ ድሮ ይሄ ተጋፍጬ አሁን እሷ ትቆጣለች፣ እሷ ትጮኻለች፣ እሷ ምናምን፣ ከዛ ሰዎች አንቺን ልለኩስሽና እነሱ ከኋላ እኔ አጠገቤ የነበሩት ሰዎች አንቺን አጣልተውሽ ለሽምግልና የሚቀመጡ ነበር። ከዛ ለምን ነበር ለሽምግልና የተቀመጥኩ ስትይ ለካ አንቺ ለዛ ሰውዬ ነው የተጣላሹ፣ ሊያስታርቅሽ ለተቀመጠው ሰውዬ ነው ከዚህኛው ሰውዬ ጋር የተጣላሹ። እና I had a bad experience በተለይ ከሰዎች ጋር አንዳንዴ የቁጣ፣ እኔ የምናገረው ነገር እውነት ነው፣ ግን ሰዎች already እሷ ኧረ ተብሎ የሆነ ነገር ስለተለጠፈልኝ እዚህ ጋር የሚሰሙበት tone ራሱ እንትን አይደለም። ምንድን ነው ይሄ እውነት politely እያወራች ነው ብለው አይደለም ሊጣሉኝ ወይም ደግሞ ትቆጣለች ብለው already categorized አድርገዋል። እና ካለቃሻነት ወደዛ መጥቻለሁ አውቃለሁ። አሁን ደግሞ ከምታስቢው በላይ የዮጵ ዕለት አላየሽኝም እንዴ? የዮጵ ምርቃት ቀን እኔ ማለት ነው ለውጤን አልወደድሽውም?
ቀን አዎ። በጣም።
ዮጵን የሚያህል show እያስመረቅኩ እኔ ተረጋግቼ 7 ሰዓት ላይ ሽሮ እንብላ አልኩሻል። ሄደን
ላን ሽሮ በላ።
በላን ሁሉ because አሁን በቃ life እድሜ ያጠራል። እውነት ለመናገር የገባሽ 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 ስትሄጂ ጥሩ ነው። ግን ያንቺን ባህሪ ለማውራት ነበር የጀመርኩትኝ። አልቃሻነትሽን ያው እንደኔ እኔ ይሄ stage ሽ የኔ አልቃሻነት stage ነው። ከዛ መጮህ ትጀምራለሽ። ከዛ balance አድርገሽ ሁሉንም ትችላለሽ። Life እንዴት treat አደረገሽ? ሰላም ማለት ይሄ ሰላማዊውም ረብሻውም life ን እስከ በላን እስከ ጠጣን መምሸትና መንጋትን የሚያህል ነገር ተሸክመን፣ በነገራችን ላይ የዛሬ 15 ቀን 20 ቀን ውዳሴ ማርያም እየደገምኩ አይምሮ ውስጥ የመጣ ሀሳብ ነው። ሁለት ሀሳቦች የዛለት መጥተዋል። እንደ enlightenment ነው አይምሮ ውስጥ የመጡት የጸለይኩኝ። አንደኛው ምንድን ነው? Christ ም እመቤታችን ቅድስት ድንግል ማርያም እዚህ ምድር ላይ መጥተው ተሰቃይተው ነው የሄዱት። አገኘሽኛል። ምናልባት እንደ ሃይማኖተኛ ሆነ ለምሳሌ ደግሞ ታየውና ሃይማኖተኛነቱ የሚቅር ይህን ፕሮግራም የሚከታተል ሌላም እምነት ያለው ሰው አለ። ብቻ ግን Christ ንም ያህል እና እመቤታችንን የሚያህሉ ሰዎችን ብንላቸው እንደ ሰው ስለሆነ ወደዚህ የመጡት እዚህ ምድር ላይ መከራን ገፍተው ነው የሄዱት። ተደስተው አይደለም የሄዱት። So why we expect to be happy and peace in this goddamn world? አግኝቼ ድንግጥን ያልኩት ሀሳቡ ሲመጣልኝ አንድ ቀን ልክ እንደዚህ ከዛ terrace ላይ አይደለ የኛ ፎቅ ሰባትና ስድስት ቀጥታ መድኃኒዓለም ወርጄ መድኃኒዓለም እየጠረኩ እንደሱ ይሄ ቃል ለሁለተኛ ጊዜ ነው የመጣው። ሌላው ምን ገባኝ፣ ለካ ሁሉም ነገር በጊዜው ነው የሚሆነው።
በጣም።
ይሄን የምነግርሽ አንድ ቀን አንድ ውዳሴ ማርያምን እየጸለይኩ የመጡ ሀሳቦች ናቸው የምነግርሽ። ከዛው ከጸሎቱ line ውስጥ ነው የመጡት። ክርስቶስ እግዚአብሔር ልጅ ነው። ክርስቶስ አምላክ ነው። ክርስቶስ መንፈስ ማለት ክርስቶስ ነው። እኔ አሁን እዚህ ጋር በዚህ በጎለደፈ አንደበቴ define ላደርገው አልችልም። ክርስቶስ የሆነ ቀን እኮ መጥቶ ሊያድነን ይችላል። ክርስቶስ ግዴታ እንደ ሰው ተወልዶ እንደ ሕፃን ልጅ አድጎ፣ እንግዲህ ይኸው ልጅ ወልደን እያሳደግን ነው process ኡ፣ አድጎ 30 ዓመት ሞልቶት ምናምን መጠበቅ እኮ የለበትም። ምን እያለን ነው? God, everything has its own time. Even Christ ለመምጣት ጊዜ ያ ጊዜ ማለፍ አለበት እንጂ ብድግ ብሎ መጥቶ "I'm Christ እና I can save you" ሊለን ይችል ነበር። አይደለም። So there is a big secret on time። የዛን ዕለት የገባኝ ነገር time የሚባለው ነገር ጊዜ መጠበቅ፣ process።
ሁሉም ነገር has got its own process። ምክንያቱም ዝም ብለሽ የመጣንበትን life መንገድ process ኡ የሆነ ነገር ሰርቷል። Failure ያችንም ከሆነ እግዚአብሔር ይባረክ ስለ ውድቀታችን። እዛ ውስጥ ነው ትልቁን ነገር የተማርነው። ማሸነፋችንም መውጣታችንም ስለሆነ ክብሩን እሱን ሲወስድ፣ ማሸነፍ በሱ ስለሆነ፣ suffering ግን it's our part of our life, how we handle it ነው እንጂ እኔ ከዛን ቀን በኋላ ምንም suffer እንዳላረኩ፣ እንደውም እመቤታችን ክርስቶስን ይዛ የተሰቃየችውን ስቃይ እኔ አልተሰቃየም። አገኘሽ? So I know ለእኛ ኃጢአት ነው፣ ግን life is so already እንደው የተሰማኝን ነው የምነግርሽ። አዳዴ እንደው የሆነ ነገር I know አብላለዋለሁ፣ ኖረዋለሁ፣ ገና understand አደርገዋለሁ። በልቤ ነው ግን ያለው ቃሉ እዛ ውስጥ። Life ሁላችንም well treat አድርጎናል ብዬ አላምንም። ምክንያቱም እንዳልኩሽ ነው፣ definition እዚህ ጋር ሆኖ ከተጀመረ አንቺ life ን እንዴት ትገልጫዋለሽ? Life ን የመጣንበትን መንገድ፣ ከሰዎች ጋር ኖረናል፣ ከሰዎች ጋር personally እስቲ I know ማውቀው ድረስ አንቺ ጀምሪውና እኔ ከዛ እንደዚህ እንደዚህ ያደረኩ እቀድልሻለሁ ታሪን።
ምንድን ነው የሆነው? አንዴ ታስታውሻለሽ? ተመርቄ በቃ አብረን እየኖርን ሚሹ እንዲፈልጋሉ፣ ሚሹ እንዲ መሆን ፈልጋሉ፣ እንዲህ ማድረግ እንዲህ መስራት ፈልጋለሁ ምናምን ስልሽ፣ አሁን በዚህ እድሜሽ የሆነ ዓለምን ምናምን የምትጨብጫት የሆነ የፊልም ኢንዱስትሪ የምታስተካኪ ምናምን ነው የሚመስልሽ ትይኝ ነበር። ሳምሩዬ እድሜሽ ሲደርስ ትበርጃለሽ ሁሌ ሁሌ የምላት ቃለች። የእውነት አንዳ የሆነ ህይወትን ስትኖሪው አንዳንዴ ላይችል የማይሰጡት ነገሮች እንዳሉ ሆኖ ግን ሲሰጥሽ ስትኖሪው ምናልባት እጅና እግራችንን ቁጭ አድርገን ቁጭ ብለን ብንጠብቅ ይሄን እዚህ ቦታ ላይ አንገኝ ይሆናል ምናምን። ግን ህይወትን የእውነትም እድሜ፣ ነገሮች፣ በተለይ ደግሞ ይሄ ጥሩ ያልሆኑ ነገሮች ምናምን ሲመጡ የገባኝ እኔ ልክ ብቻዬን መኖር እንደምችል መኖር እንዳለብኝ ምናምን በቃ ያኔ በቃ ልጋፈጠው ብዬ ስወጣ በቃ እሱ ነው መሰለኝ እውነት የሚያጠነከረኝ። በቃ ይሄ መኖር አለባቸው ይሄ መጥፎ ነገሮች ምናምን የሚመጡት ምናምን ሰዎቹ maybe በዛውም ሊያጠፉሽ ይችላሉ፣ አላቅም። ግን እሱ part እያጠነከረሽ አንቺ የምትይው ቃል እድሜ እየመጣ ሲሄድ ምናምን okay life እንዲህ ነው ማለት የእውነትም process ነው እንዳልሽው።
ፍቅር ይዞሽ ያውቃል?
የተሰጠሽን አዎ ፍቅር ይዞኝ።
እኛ አንድ show ልጀምር አሰብኩ። እንደው ለ show ዎቹም ባለቤቶች ነው ማውራት እፈልገው። Deep Skin የሚባል show ነው እና ምንድነው የ Deep Skin show? ሁለት ex ኦች ነው፣ ex ኦች ተገናኝተው ማውራት ነው። What was our problem ብለው ማለት ነው። እኔና አንቺን ያለያየን ምን ነበር problem ኡ? ምክንያቱም ያንን ማውራት ምን ያመጣል? Already ሰዎች ሲኖሩ ለካ እና ግን ልክ ነበር ነው የሚሉት ብዙዎቹ፣ ልክ አልነበርንም ነው emotion ኑ። እና እኛ ሀገር ልሰራው አሰብኩና እንዴ አሁን ቤት ያለው ባልየው ይገልሻል። የባለፈውን ለምሳሌ አሁን አጠገብሽ ያለው boyfriend ሽ የባለፈውን boyfriend የራሱ ባወራ እዚህ ጋር
ቢወራ አይ ገና ነን እኛ ለሱ።
ለሱ ገና ነን። አንዳንዴ አሁን ለምሳሌ እዚህ ጋር expect ይደረጋል። ለምሳሌ የአንቺ love life ሽ እንዲወራ፣ detail ኡ እንዲወራ፣ እዛ ጋር how you pass ምናምን። There is a life here, are we capable of with that understanding ውስጥ ነን። ሲጀምር የእሱን ስም ማንሳት ለምን አስፈለገ ትባያለሽ ቤት ስትገቢ እንደዚህ ተብለሽ ማለት ነው። እና of course ማናችንም ስንመጣ የመጣ ነው መንገድ አለ፣ personal life ኦች አሉ። እንደው ግን personal life ሽ ውስጥ እንደዚህ አሁን ይህንን የሚያወራሁት it's generally እኛን captivate የሚያደርገን culturally ም ሊሆን ይችላል፣ ያለንበት even show ልሰራው አስቤ ያቃተኝ ነገር ስለሆነ ነው። ግን እንደው በህይወት በተለይ at your age ላሉ ሁልጊዜ አንድን ነገር ሳረግ ወይም ደግሞ ወጥቼ አንድን ነገር ሳወራ ይህን የሚሰማ አንድ ሰው ሰይፉ interview ላይ እኔ ልጅ ሆኜ ወልጄ ነው፣ እርጉዝ ሆኜ ነው የተማርኩት፣ እርጉዝ ሆኜ ነው final ተፈትኜ ገብቼ ምናምን ብዬ አንድ interview ሰጥቼ ዩኒቨርሲቲ በር ላይ ህይወቴን አዳንሹ አለችኝ የሆነች ልጅ ይዛኝ። ለምን ስላ እኔ ስለወለድኩ በጣም በቃ እንትን ነበር የሚመስለኝ፣ life የቆመ ምናምን ነበር የሚመስለኝ። ለካ ሰው ወልዶ ትምህርት ቤት እያለ ወልዶ can be successful አለችኝ። So if አንዳንድ የምናወራው ነገር if እዛ ጋር ሄዶ ገብቶሻል አይደል? ከዚህ ከ show ም አልፎ ብለሽ የምታስቢያቸው አሁን ራስሽ የመጣሽባቸው የቢዝነስ ስራ አሉ፣ professionally የሰራሻቸው ስራዎች አሉ። ከዛ ደግሞ የፍቅር ህይወትሽ አለ። You are so lovely, you are so soft, I know ምናምን So I know ግን አንቺ ምን ድረስ ፈቅደሽልን እንደምትሄጂ ለማወቅ እና ወይም ደግሞ የትኛው part ነው ለአንቺ ለምሳሌ ከዚህ ከህይወትሽ ውስጥ ይሄኛውን ብናወራው ጥሩ ነው የምትይውን ብትጀምሪልን ብዬ። አየሽ ጨዋ ነኝ፣ ሚስጥር አውቃለሁ ብዬ አደባባይ አላሰጣሽም።
ምንድን ነው ስራ ምን ሆነ እየሰራው ቃና እየሰራው ወደ directing ገብቼ ምናምን የሚሰሩትን ድራማዎች ምናምን እየሰራው በጣም ያስተማረኝ ማለት እድሉን የሰጠኝ maybe እሺ ግርምሽ ሰጥቶኝ ለሱ ግን directing ምን እንደሆነ ያስተማረኝ እንዴት ነው አንድ ሰው እንደ ለማጅ ሙሉ crew ሰጥቶሽ ስሪ ብሎ አምኖሽ ምናምን ሰርቶት editing ላይ ነው እሱን ከስንት አንዴ መጥቶ ይሄ አየሽ ይሄ ቢሆን ኑሮ ብሎ የሚያስረዳኝ ራሱ። ግን እየሰራው እያለ ቃና ላይ የኛን ሰራ ውርስ አለቃ ምናምን የኛ Directing።
ውርስ ላይ ምን ነበር ስራሽ? Directing ላይ ውርስ ሰርተሻል።
ከ1 እስከ 6 ያለውን ነው የነበርኩ የሰራሁት። ከዛ ልክ ሁለተኛው ሲመጣ ያው እንዳልሽው ዘሌ መቼም ማረሰው ንግግር አለው። Interview እያደረገኝ ቆይ አንቺ ግን መጮህ ትችያለሽ፣ ጮክ ብለሽ መናገር ትችያለሽ አለኝ። ማለት ዳይሬክተር ኑን እያልኩት ነው ሰርቻለሁ ምናምን እያልኩት ነው። እና አወራኝ አወራኝ የመጨረሻው ጥያቄ እሱ ነው። እኔ እንዴት ነው crew ንም maybe ከጮኩኝ የሆነ ትንሽ ቀን ነው እነሱ ራሱ የሚያስታውሱት የሚመስለኝ። ጀመር crew እንዲበጠበጥም አልፈልግም። በቃ አይመጣልኝም መጮህ ግን ያው ንዴቴ ጥጓ
ራሱ እንትን ወርዶ ያለ አይመስለኝም መጮህ የሚባለው አይምሮሽ ውስጥ።
እንደሱ እየሰራሁ ምናምን ነበርና ሁለተኛው ልክ እንትን የኛ ሲመጣ ከሌላ production ወደኛ የመጣው በቃ ሳምሮ ነች የምትሰራው ምናምን ተብሎ ተሰጠኝ። ሁለት ሁለት episode ነበር የምንሰራው ከናይም ጋር ሌሎች ዳይሬክተሮች ስላሉ እሱን ሰርቼ ነገር ልጨርስ አካባቢ ላይ ይመስለኛል የሆነ እንትን ነው ገንብተን ነው የምንሰራው እንዳለ አብዛኛውን እና እንትን bronchitis የተነሳ እሱ እንትን ላይ እያለሁኝ እንትን ተላኩኝ፣ ዱባይ ተላኩኝ ትምህርት ለመማር።
ደግሞ I promised you ዱባይ ወስድሻለሁ ብዬ።
ስመጣ እኮ ሄደሽ እንደነበረው
I know።
ወስድሻለሁ ብለሽ ከዛ እዛ ሄጄ ተምሬ ምናምን summer course ነገር ነው። ከካሊፎርኒያ ዩኒቨርሲቲ የሆነ ሰው ይመጣል፣ እኛ ከቃና ከዛ ከኢራን ይመስለኛል ይመጣሉ እና እንደሱ አይነት ትምህርት ተምረን ምናምን ስለ production ተምረን መተን ምን እንደመስራት ብዙ ነገሩን ያው ዘረሰናይ ያስተምሮናል፣ ሰርተንበታል ምናምን እና ስመጣ ምን እንደምሰራ ነው ማስበው የነበረው። ቃና መጥቼ በቃ ደግሞ ተራዬ ደርሶ የ directing ተራዬ ደርሶ ምናምን ነው እና አብዛኛው crew ምናምን በቃ peace ነው ሁሉም ነገር ሊሆን የምሰራው እና የሚረብሸው ሰው የለም ስሰራ። ድንገት ዘረሰናይ ተነስቶ continuity ነው የምትሰሪው እንትን ይሄ I think ግምገማ ላይ ጀምራልኛለች ምረት። ምረት ማለት የዘረሰናይ ሚስት ነች እና እንትና team ይሄ አትቆጭም፣ ልጆች ናቸው የሚሰሩት። I think ቁጣ ይፈልጋሉ ምናምን። እኔ ደግሞ ውርስን በጣም በፍቅር ነው የሰራሁት፣ like በጣም በፍቅር actor ኦቹ ምን እና እንትን ነው መሰለኝ ምናምን አለችኝ። Okay እሺ ልጆች ስለሆኑ ምናልባት ሊሆን ይችላል ምናምን ብዬ እና እንትን አሁን directing ኡን አትሰሪም ምክንያቱም ሁለቴ አላሰብኩም እንደምለቅስ አቅም እና ከፋኝ ገባው። የምሰራውን ነገር ነበረ የሚናፍቀኝ የነበረው።
ደወልሽልኝ?
እዛ መጥቼ አዎ በጣም አለቀስኩ። ከዛ እንዴ የምሩ ነው አላመንኩትም። Normally ጠርቶ በስርዓት ብሎኝ ቢሆን ኑሮ I think እንደሱም አይከፋኝም። ፍቃድ ላስፈቅደው ገባሁኝ። የእህቴ ሰርግ ነውና ሚዜ ነኝ ልሄድ ነው ምናምን ስለው የት እንደዚህ ሀገር ስትመጪ የሚወሰነውን ነገር ለራስሽ አይነት ነገር አለኝ። ስራ የለኝም ነበር ምናምን እርግጠኛ ነኝ እንደሚፈቅድልኝ። እኔ ደግሞ እንደዚህም ሄዶ ማስፈቀድም ምናምን አልችልም እና ሂጂ ሂጂ ብለው ገፍተውኝ ነው የገባሁት። ከፋኝ፣ በጣም ከፋኝ። ቀረው ሰርጉን የእውነትም ቀረውኝ ደግሞ እውነትም እንዲሆን እንደ እህቴ ማያት ልጅ ነች ምናምን ብሄድ ደስ ይለኝ ነበር። እሺ ብዬ ስራ ውስጥ ምናልባት ስራ ሊመጣ ይሆናል ብዬ ቀረው። የምርህን ነው እሺ ብዬ በቃ እቺ አናድጄው ነው ለፍቃድ ስላስፈቀድኩት okay እሺ እሰራለሁ ብዬ ቀጠለ ምናምን ምን አልሽ ምናምን አለኝ አንድ ቀን ስብሰባ ላይ። እኔ አልሰራም I know ብዙ ነገሩ እዛ የምንሰራው ነገር ምናምን ልትተካኪ ልትሰሪ ምናምን ትችያለሽ። ያንቺ አሁን እኔ በ directing ካልሰራውኝ ረጅም ጊዜ አለኝ። በቃ ቁጭ ነው የምለው፣ ላልመጣ እችላለሁ set ኡ ላይ ምናምን። አይ አልሰራም ምናምን አላልኩትም፣ ላስብበት ምናምን አልኩት። እንዛ ነው ምን እንትን እያልሽ ነው ምናምን አይነት ነገር ውስጥ ገባ። Okay እሺ በቃ መነጋገርም አልችልም እንደምታውቂ። ቤት ገብቼ ኢሜል ተላከ ማለት ነው፣ ስራ ለቅቄያለሁ። እና ወዲያው በቃ ወሰንኩኝ ምናምን ወጣሁ። በጣም አስደንጋጭ ነበረ። የምር ደግሞ የእውነት ነው ደግሞ የሆነ ያለኝ።
ከፍቶሽ ነበር። አዎ፣ ክፍት ብሎሽ ነበር።
በጣም።
I remember። ከዛ ደግሞ ነይ ብዬሽ ማለት ሁሌ አንቺ የሆነ ነገር ሲሆን እኔ እንኳን ስራ ባይኖረኝ አንቺ ካለሽ ስራ መስራት እንደምችል ይሰማኛል። ለአንቺ ሲል ለአንቺ ከሆነ ምንም ነገር ማድረግ እንደምችል ልቤ ይነግረኛል። አላውቀውም ምንድን ነው ማድረግ የምችይው ብትይ እና ያኔም እንደሱ ስትይ እንዴ ጥለሹ ነይ ምናምን እንዳልኩሽ ትዝ ይለኛል።
ከዛ የሚገርመው እዛ ላይ I think ከሱ በፊት መሰለኝ ሰው ሰጥቶ ነው ስልክሽን ብሎ ደውለውልኝ ነበረ።
ወዲያው።
ሳይመን እዛ አለቃችን የነበረው ልጅ። ገባሁኝ። ብዙ ልጆች ነበርን። እኔ እንኳን ከማውቃቸው ከቃና እየጠያየቁ ነበር። በቃ ያው ያዘጋጀልሽ እንድትኖሪ ያሰብሽውን ስትኖሪ maybe በጣም ከኔ በላይ ልምድ ያላቸው ልጆች ምናምን ነበሩ፣ እኔ እንኳን የማውቃቸው። ገባው ዘሌ ጋር ሌላ life ደግሞ ድራማ ነበር የምንሰራው፣ documentary የሆነ ማስታወቂያውን ክሊፕ በቃ የሆነ ሌላ ደግሞ ሌላ ዓለም ሆነ።
ሌላ የዛ ቤት ዲሲፕሊን ደግሞ ሌላ ነው።
በጣም። በጣም ክፍለ ሀገር መሄድ ነው ምናምን። እሱን እየሰራን አንድ አመት ኮቪድ መጣ። ኮቪድ መጥቶ አቆምኩኝ በዛው ምናምን። እና አንዳንዴ በጣም ቆንጆ ነው ሰው life ሽ ላይ የእውነት ሲመጣ የእውነት ሲገባ ምናምን። አንዳንዴ ደግሞ አሁን ዘሌ ጋር ከፍቶኝ የለም የወጣሁት። እንደውም ወጥቼ ተመልሼ ልገባ ተነጋግረን ነው የወጣሁት በኮቪድ case። ግን ስወጣ እና የራሴን ደግሞ እንዳጋጣሚ ስራ ስጀምር ምናምን ተመልሼ እንደማልሄድ ገባኝ።
TIN number ስታወጪ ደረሰኝ ቼክ ምናምን ቦርሳሽ ሲሉ ማን ይመልሳል ይሄን ቼክ አልሽ።
አዎ።
Yeah.
እና life መንገዱ አሪፍ ነው። ይሄ ነው ህይወት አይደል? እያስተማረሽ እያስተማረሽ እያጠነከረሽ የሚሄደው። I know ደግሞ ምንም ይሁን ምንም ይክፋኝ ዘሌም ጋር ገብቼ እዛም ሆኜ ሚሹ እና ይሄ አንዳንዴ ሰውን እንትን ስትዩ ሲከፋሽ መሰማት ብቻ ሳይሆን ሲከፋሽ የምታለቅሽበት ሰው ስለሆንሽ ሁሉንም ያው step ኦቼን እንዲህ ላደርግ ነው እንዲህ ልገባ ነው እያልኩኝ እንደሱ ሆነ። አይ ወደ አንቺ እንሂድ እስኪ።